ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ጓደኞች፣ ዛሬ ይዤላችሁ የቀረብኩት የአቡበከር አስሲዲቅ ረዲየላሁ የህይወት ታሪክ ነው። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እንዲሁም የደወሏን ምልክት እየተጫናችሁ ቤተሰብ ሁኑ እላችኋለሁኝ። ኢንሻአላህ አቡበከር አስሲዲቅ ረዲየላሁ አንሁ ክፍል 1። የኡማው ኢማን በአንድ መዳፍ፣ የአቡበከር ኢማን ደግሞ በሌላ መዳፍ ሆኖ ቢመዘን የአቡበከር ኢማን ባመዘነ ነበር ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምስጋና ለሀያሉ ጌታ አላህ ሱብሃነሁ ወተዓላ የተገባ ነው። እናመሰግነዋለን፣ እንገዛዋለንም እንሻለን፣ ምህረቱን እንጠይቃለን፣ ቀጥተኛውን ጎዳና እንዲመራንም እንማጸነዋለን። እርሱ ወደ ቀጥተኛው ጎዳና የመራውን የሚያጠመው እንደሌለ ሁሉ እርሱ ያጠመመውንም የሚያቀናው የለም። ስለ ታላቁ ኸሊፋ አቡበክር አስሲዲቅ ረዲየላሁ አንሃ ማራኪ ታሪክ ከማውጋታችን በፊት አንድ ጥያቄን እናስቀድም። ለመሆኑ የእስልምና ተአምር ምንድነውን? እንደሚታወቀው ሁሉ በምድራችን ላይ ተነስተው የነበሩ ነቢያት ሁሉ ዳዕዋቸውን ሲያካሂዱ የነበረው በተአምራት ሙዕጂዛ እየታገዙ ነበር። ሁሉም ነቢያት ይዘው የተነሱትን ዳዕዋ ያግዝ ዘንድ ያሳዩ የነበረው ተአምር በዘመኑ በነበሩ ህዝቦች አቅም በተግባር ሊውል የማይችልና ከሰብአዊ ፍጡር ችሎታ በላይ የሆነ ነገር ነበር። በአረበኛ ኻሪቁን ሊልአዳ ይባላል። የሞተ ሰው ነፍስ ዘርቶ እንዲነሳ ማድረግ ነቢዩላህ ኢሳ ዓለይሂ ሰላም የተሰጣቸው ተአምር ነበር። ነቢዩ ኢሳ ዓለይሂ ሰላም በመዳበስ ብቻ አይነ ስውርን ያበሩ፣ ለምጻምን ይፈውሱ ነበር። ግዙፉን ቀይ ባህር ለሁለት የሰነጠቀውና ወደ እባብነት ይቀየር የነበረው ብትር ደግሞ ለነቢዩላህ ሙሳ ዓለይሂ ሰላም የተቸረ ተአምር ነበር። ለመሆኑ የእስልምና ተአምርስ ምንድን ነው? የእስልምና ሃይማኖት ዋነኛ ተአምር ቁርአን እንደሆነ ነው ከልጅነታችን ጀምሮ የምናውቀው። ኸረ ለመሆኑ የቁርአን ተአምር ምንድን ነው? በእርግጥ እጅግ በጣም አስደማሚና መሳጭ የስነ ጽሁፍና የአገላለጽ ውበት ቅዱስ ቁርአን መላበሱ እውነት ነው። ቁርአን ሌሎችም በርካታ ዘላለማዊ ተአምራትን በውስጡ አጭቆ ይዟል። ይኸውም አንድ ሰው ቁርአንን ለመገንዘብ ለመንገዱ ብርሃን፣ ለሕይወቱ መመሪያ አድርጎ መያዝ ከቻለ በዚህ ዓለም ላይ ካሉ ታላላቅ ሰዎች ውስጥ አንዱ ሊሆን ይችላል። ይህ ከቅዱስ ቁርአን ሕያው ተአምራት ውስጥ አንዱ ነው። ማንኛውም ተራ ሰው የሕይወት መንገዱን ቁርአን ካደረገ ከዓለማችን እንቁ መሪዎች ውስጥ አንዱ ይሆናል። ይህ በታላቁ ቁርአን ካዝና ከተከማቹ ምስጢራት ውስጥ አንዱ ነው። በየትኛውም ጊዜና ቦታ ያለ ሰው ቁርአንን ለመንገዱ ብርሃን ካደረገ ከታላላቅ ሰብዕናዎች አንዱ መሆኑ አይቀሬ ነው። ይህ ዘላለማዊ ተአምር የተሰጠው የነቢያት ሁሉ ማክተሚያና መደመሚያ ለሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የእርሳቸው ተልእኮ ደግሞ የትኛውም ዘመንና ጊዜን የሚያጥለቀልቅ ብርሃን ነው። የቁርአን ተአምር በየትኛውም ዘመንና ቦታ ህያው ሊሆን የሚችለውም በዚሁ ምክንያት ነው። እኛ የሰው ልጆች ይህንኑ ህያውና ዘላለማዊ ተአምር መሰረት ከነበሩ ምርጥ መሪዎች ውስጥ አንዱ መሆን የማንችልበት አንዳችም ምክንያት አይኖርም። ተራ ሰው የነበሩ ታላቁ ሰሐቢ ሰዒድ ቢን አቢ ወቃስ ረዲየላሁ አንሃ ከታላላቅ መሪዎች ተርታ ለመሰለፍ ጊዜ ያልወሰደባቸው ቁርአንን ለሕይወታቸው መመሪያ፣ ለመንገዳቸው ብርሃን በማድረጋቸው ብቻ ነበር። ሌላ ሚስጥር የለውም። ሶሐባው ተራ ሰው ነበሩ። የቁርአንን ተአምር በቀኝ እጃቸው ሲያነግቡ ግን ታሪክ በክብር መዝገቡ ያሰፈራቸው ታላቅ የጦር መሪ ለመሆን በቁ። በአልቃዲሲያ ዘመቻ ግዙፍ ጦር ሰራዊትን ከጀርባቸው በማስከተል ታላቂቱንና አይበገሬዋን ፋሪስ ተቆጣጠሯት። የጣዖታት መናኸሪያ የነበረችውን ፋሪስ ወደ ሰፊ የኢስላም ማሳነት ለወጣት ተራ ሰው የነበሩ ሰዒድ ቢን አቡ ወቃስ ረዲየላሁ አንሁ የእስልምና ተአምር እጅግ ተራና መሐይም የነበሩትን ሰዎች ከዚያ ከዘቀጠና ከጨለማ ሕይወታቸው አውጥቶ ለሰማይና ለምድሩ የከበዱ ታላቅ ሰው እንዲሆኑ አድርጎ በአዲስ መልክ መፍጠር ችሏል። ከእነኚህ በቁርአን ተአምር ከተራነት ወደ ታላቅ ሰውነት በአዲስ መልክ ከተለወጡ ግለሰቦች ውስጥ አንዱ ዑመር ኢብን አልኸጣብ ናቸው። እኚህን ታላቅ ሰው ታሪክ በክብር ማህደሩ የመጀመሪያ ገጽ አስፍሯቸዋል። አልኸጣብ በቁርአን ተአምር አማካኝነት ድንቅ የፖለቲካ ሰው፣ ምርጥ ሶሃቦችን አፍላቂ ጀግና ለመሆን ችለዋል። ሰይዱና ዑመር ረዲየላሁ አንሁ በቁርአን ምስጢር አማካኝነት የኢኮኖሚ ሊቅ፣ ጥበብ የላቀ ጦር መሐንዲስ ለመሆን በቅተዋል። ዑመር ኢብን አልኸጣብ ረዲየላሁ አንሁ ከትቢያ መሬት ተነስተው የአረብ ፔኒንሱላ፣ የጀዚረተል አረብ፣ የግብጽ፣ የሻም፣ የኢራቅ እና የተቀረውን የሙስሊሙ ዓለም ጠቅልለው ሊገዙና ሊያስተዳድሩ የቻሉት የቁርአን ተአምር መሰረታቸው በማድረጋቸውና የቁርአንን ተልዕኮ ሊደርሱበት በመቻላቸው ነበር። ራስን አሳልፎ የመስጠት፣ የለጋስነት፣ የጽኑ እውነተኝነት አብይ ተምሳሌት ለመሆን የበቁት አቡበከር አስሲዲቅ ረዲየላሁ አንሃ ተራ ነጋዴ ነበሩ። ተራ ነጋዴ ከተራነት ወጥተው ለዓለም ሙስሊሞች አብይ ተምሳሌት ለመሆን የቻሉት ታዲያ ቁርአንን ምርኩዝ በማድረጋቸው እንጂ በሌላ አልነበረም። ረዲየላሁ አንሁ። ተአምረ ቁርአን ሰዎችን ለዘላለሙ እንዲህ እየለወጠ ይኖራል። ተራና ከቁጥር የማይገቡ ሰዎችን ነጥሎ እያወጣ ፍትሐዊ፣ አዛኝ፣ ሰብአዊነትን የተላበሱ የዓለማችን ድንቅ መሪዎችና ገዢዎች ያደርጋቸዋል። የፍትህ መጓደልን የሚያስወግድ፣ የሰብአዊ መብት ጥሰት የሚያስቀሩ መሪዎች እንዲሆኑ ያስችላቸዋል። በእርግጥ ስለ አቡበከር አስሲዲቅ ማንነት ሙሉ በሙሉ መግለጽ ይከብዳል። የትኛው ቃል ይሆን የእርሳቸውን ታላቅነት ቁልጭ አድርጎ ሊያስቀምጥ የሚችል? በጣም ይከብዳል። አቡበከር አስሲዲቅ ረዲየላሁ አንሁ ተቆጥሮ የማይዘለቅ የሰናይ ምግባር፣ የጀግንነትና ታላቅነት ባለቤት ነበሩ። የትኛውም ቃል እርሳቸውን የሚገልጽ አይደለም። አቡበከር አስሲዲቅ ማንነታቸው፣ ትክክለኛ ስማቸው አብደላህ ሊሆን ይበልጥ የሚታወቁት ግን አቡበከር በሚለው ቅጽል ስም ነው። ወላጅ አባታቸው ደግሞ አቡ ቁሓፋ ይባላሉ።
አቡበከር ረዲየላሁ አንሃ አልአቲቅ የሚል የማዕረግ ስምም አላቸው። በዚህ የማዕረግ ስም የሰየሟቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነፃ የወጣ ማለት ነው ትርጉሙ። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም እንዲህ በማለታቸው ተናግረዋል። አላህ ከእሳት ነፃ ያወጣውን ሰው ማየት የፈለገ አቡበከርን ይመልከት። በሌላ ዘገባ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበከር ረዲየላሁ ዐንሁ እንዲህ ብለዋቸዋል። አንተ አቡበከር ሆይ፣ አንተ አላህ ከእሳት ነፃ ካወጣቸው ሰዎች ነህ። አልአቲቅ በሚል ይጠሩ የነበረው ከእስልምና በፊት ነው ተብሎ ተነግሯል። መልካቸውም ሆነ ምግባራቸው ውብ ስለነበር በዚህ የማዕረግ ስም ይጠሩ ነበር ተብሎ ይነገራል። በአረበኛ ቋንቋ አንድ መጥፎ ስነ ምግባር ያለው ግለሰብ ሙአቲቅ ተብሎ ይጠራል። ከዚህ በተቃራኒ ያለው ደግሞ አቲቅ ይባላል። የአቡበከር ረዲየላሁ ዐንሁ ስነ ምግባር ግን ምን ጊዜም ቢሆን አቲቅ ነበር። እጹብ ድንቅ! እኚህ ታላቅ ሰው አስ-ሲዲቅ የሚል የማዕረግ ስምም ነበራቸው። እውነተኛ ማለት ነው። ስያሜውን ለመጀመሪያ ጊዜ ያገኙበት አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም በኢስራ እና በሚዕራጅ ወደ ሰማያ ሰማያትን ላደረጉትን ጉዞ ወደ መጀመሪያና ከሁሉም ቀድመው ጽኑ እምነታቸውን ለገለጹት የእርሳቸው በመሆናቸው ነበር። እውነትን አምነው በመቀበላቸው አስ-ሲዲቅ።
እውነተኛ ተባሉ።
እናታቸውም ኡም አልኸይር ይባላሉ። ቢን ሶኸርም ይባላሉ። በኢብን አቢ አርቀም ዳሩል አርቀም ውስጥ እስልምና ተቀበሉ። የመጀመሪያዎቹ ሶሐባዎች ተርታ ይመደባሉ። አባታቸው አቡ ቁሐፋ ግን ኢስላምን የተቀበሉት ዘግይተው ነበር። እስልምናን የተቀበሉት የሰለሙትም በዕድሜያቸው መጨረሻ መካ በድል በተከፈተች ጊዜ ነው። የአቡበከር ረዲየላሁ ዐንሁ አባት ከዚህ ዓለም በሞት የተለዩት አስ-ሲዲቅ ባረፉ በስድስተኛ ወር ነበር። ሲሞቱም የ96 ዓመት አዛውንት ነበሩ። የአስ-ሲዲቅ የዘር ግንድ አቡበከር የበኒ ተይም ጎሳ አባል ሲሆኑ በኒ ተይም ደግሞ ከቁረይሽ ጎሳዎች ውስጥ ዋነኛው ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በስድስተኛ አያታቸው በሙራ ቢን ከዕብ አማካኝነትም ይዛመዳሉ። ጎሳዎቻቸው በኒ ተሚሞችም ለማስፈጸም አስቸጋሪ የነበረውን አልመጋሪም እና አልዲያት መቀጮ እና የደም ካሳ የተባለውን ማህበራዊ ክንውን ያስፈጽሙ ነበር። ሰይድ አቡበከር ረዲየላሁ ዐንሁ ከእስልምና በፊት ከላይ የተጠቀሱትን ጉዳዮች ከሚያስፈጽሙ 10 ሰዎች ውስጥ ዋነኛው ነበር። ውልደት። አቡበከር አስሲዲቅ ረዲየላሁ ዐንሁ የተወለዱት ከአመልፊል የዝሆን ዓመት 2 ዓመት ከ7 ወር በኋላ ነበር። ከረሱል ሰለላሁ ዐለይሂ ወሰለም በ2 ዓመታት ያንሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ሲበቁ አቡበከር አስሲዲቅ ረዲየላሁ ዐንሁ የ38 ዓመት ወጣት ነበሩ። አንድ ወሳኝ የሆነ ነገር ልጠቁማችሁ።
የአቡበከር አስሲዲቅ ረዲየላሁ አንሁ የታላቅነት ሰብዕና በዋናነት የሚጀምረው በ38 ዓመታቸው መሆኑ ግልጽ ነው። ከዚህ ሁኔታ አንድ ቁም ነገር መቅሰም እንችላለን። ይኸውም በተለይ ወጣቶች ወደ ጎልማሳነት ዕድሜ ተጠግታችኋል ብለው ጊዜ አልፏል በሚል ብሂል ቁርአንና የሸሪዓ ትምህርትን ከመማር ተስፋ መቁረጥ እንደማይኖርባቸው ነው። የአቡበክር ረዲየላሁ አንሃ ታላቅነት ሀ ብሎ የመጀመሪያው በዚሁ የዕድሜ ክልል ገደማ መሆኑን ልብ ማለት ያሻል። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ለ13 ዓመታት የዳዕዋ ቆይታ ካደረጉ በኋላ የአላህ ፈቃድ ሆኖ ወደ መዲና ለመሰደድ ሲወጡ አቡበክር አስሲዲቅ ረዲየላሁ አንሃ ተከትለዋቸዋል ተሰደዋል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም የ53፣ ሰይድ አቡበክር ደግሞ የ51 ዓመት ዕድሜ ባለጸጋ ነበሩ። ሰይድ አቡበክር ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም በመተካት አመራሩን ሲቀበሉ ኸሊፋ ሲሆኑ የ61 ዓመት ሰው ነበሩ። ከ2 ዓመት በላይም ሙስሊሞችን በመምራት ኸሊፋ ሆነው ቆይተዋል። ከዚህ ዓለም በሞት ሲለዩም ልክ እንደ አሽረፈል ኸልቅ ሁሉ የ63 ዓመት አዛውንት ነበሩ። ሕይወታቸው ያለፈችውም ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሰኞ ዕለት ነበር። ነገሩ አጋጣሚ ነው ልንል ብንችልም ነቢዩ ሰለላሁ ዐለይሂ ወሰለም እግር በእግር ስንዝር በስንዝር ሲከተሉ በመኖራቸው ሞታቸውም ሆነ እድሜያቸው ከረሱል ሰለላሁ ዐለይሂ ወሰለም እኩል እንዲሆን በማድረግ ቸሩ አምላካችን አላህ ሱብሃነሁ ወተዓላ ጸጋውን አጎናጽፏቸዋል። ረዲየላሁ አንሁ። ሚስቶቻቸውና ልጆቻቸው። አሲዲቅ በጃሂልያው ዘመን ከኢስላም በፊት ሁለት ሚስቶችን በየተራ ያገቡ ሲሆን ከሰለሙ በኋላም እንዲሁ ሁለት ሚስቶችን በየተራ አግብተዋል። በዘመነ ጃሂልያ ያገቧት የመጀመሪያ ሚስታቸው ቁተይላ ቢንት አብደል ዑዛ ትባላለች። እስልምናን ተቀበለች አልተቀበለችም በሚለው ጉዳይ ላይ የታሪክ ምሁራን ተወዛግበዋል። በክህደት ላይ በመጽናቷ ፈተዋታል የሚል ዘገባም አለ። ይህም ሆኖ በትዳር ሕይወታቸው ወቅት አብደላህ ቢን አቡበከር የሚባል ልጅ ወልዳላቸዋለች። አብደላህ የሰይድ አቡበከር ረዲየላሁ አንሃ የበኩር ልጅ መሆናቸው ነው። ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ አንሃ ወደ መዲና ሲሰደዱ ሰውር የተባለው ዋሻ ውስጥ ተሸሽገው በነበሩበት ወቅት የቁረይሾችን እንቅስቃሴ እየሰለሱ ዋሻው ድረስ በመሄድ ወሬ ያቀብሏቸው የነበሩት እኚሁ የበኩር ልጅ አብደላህ ነበሩ። አብደላህ የሰለሙት በመጀመሪያው የዳዕዋ ተልዕኮ ወቅት ነበር። አብደላህ ብዙ ዘመቻዎችን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን ዘምተዋል፣ ታግለዋልም። ከዚህ ዓለም በሞት የተለዩት አባታቸው ኸሊፋ በነበሩበት ወቅት ነበር። የተቀበሩት አቡበክር አስሲዲቅ ረዲየላሁ አንሃ በተገኙበት ነው። የኸሊፋው ልጅ በሞቱበት ወቅት በእጃቸው የነበረው ሀብት ንብረት 6 ዲርሃም ብቻ ነበር። አስሲዲቅ ረዲየላሁ አንሃ በጃሂልያው ዘመን ያገቧት ሁለተኛ ሚስት ደግሞ ኡሙ ሩማን ትባላለች። እስልምናን የተቀበለችው ቀድማ ነበር። ወደ መዲና በመሰደድም ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን ሙባይዓ ገብታለች። አላህን ሱብሓነሁ ወተዓላ በጽኑ የምትታዘዝ ባልቴት ነበረች። ኡሙ ሩማን ለሰይድ አቡበከር ረዲየላሁ አንሃ ሁለት ልጆችን አፍርታላቸዋለች። የመጀመሪያው አብዱራህማን ሲሆን ሁለተኛው ደግሞ የምእመናን እናት የሆኑት እሜቴ አኢሻን ረዲየላሁ አንሃ ነው። አብደላህን አፍዋን አብዱራህማን እስልምናን የተቀበሉት በጣም ዘግይተው ነበር። እንደውም በበድርና ኡሁድ ዘመቻዎች ከሙሽሪኮች ከከሃዲዎችን ጋር ወግነው ከአባታቸው
አቡበከር አሲዲቅ ረዲየላሁ አንሃ በተቃራኒ ተሰልፈው ሙስሊሞችን ተዋግተዋል። እስልምናን ከተቀበሉ በእስልምና ውስጥ መኖር ከጀመሩ በኋላ ከታላቁ ሶሐቢና የጦር ጄኔራል ኻሊድ ቢን አልወሊድ ረዲየላሁ አንሃ ጋር በመሰለፍ ሻምና ኢራቅን ባቀናው የአልየማማ ዘመቻ ላይ በግንባር ቀደምትነት ተሳትፈዋል። ሰይድ አቡበከር አስሲዲቅ ረዲየላሁ አንሃ እስልምናን ከተቀበሉ በኋላ ያገቧትና ሶስተኛ ሚስታቸው ደግሞ አስማእ ቢንት ኡመይስ ትባላለች። ሙሐመድ ቢን አቡበከር የሚባል ወንድ ልጅ ወልዳላቸዋለች። አስማእ በርካታ ሶሃባዎችን በየተራ አግብተው እንደነበር ይነገራል። ከነዚህም አንዱ ጃዕፈር ኢብኑ አቢ ጣሊብ ናቸው። ከጃዕፈር ሶስት ልጆችን ወልዳላቸዋለች። አሲዲቅን ረዲየላሁ አንሃ ያገቧት ጃዕፈር ቢን አቢ ጣሊብ ረዲየላሁ አንሃ ከተሰዋ በኋላ ነበር። ሙሐመድ ቢን አቡበከርን የወለዱትም ከዚህ በኋላ ነው። ሰይድ አቡበከር ረዲየላሁ አንሃ ከሞቱ በኋላ አስክሬናቸውን እንዲታጠብ የተናዘዙት ለዚህችው ባለቤታቸው ነበር። በእስልምና ታሪክ ለመጀመሪያ ጊዜ የባሏን አስክሬን ያጠቡት ሴት አስማእ ብንት ኡመይስ ናቸው። እኚሁ ሶሐቢት ከሰይድ አቡበክር ረዲየላሁ አንሃ ህልፈት በኋላ ከታላቁ ኸሊፋ ሰይድና አሊ ቢን አቢ ጣሊብ ረዲየላሁ አንሃ ጋር በጋብቻ ኑረዋል። የአስሲዲቅ አራተኛ ሚስት የአልኸዝራጅ ጎሳ አባል የሆኑት እመቤት ሐቢባ ብንት ዘይድ አልኸዝረጂ ናቸው። አቡበክር ረዲየላሁ አንሃ በሞት የተለዩዋቸው ቅሪት ሆነው ነበር። ከአስሲዲቅ ረዲየላሁ አንሃ ህልፈት በኋላ እሙ ኩልሱም ብንት አቡበከርን ወልደዋል። በጥቅሉ ከሰይድ አቡበክር ረዲየላሁ አንሃ አብራክ የተገኙ ስድስት ልጆች ነበሩ። ሶስት ወንዶችና ሶስት ሴቶች።
የአስሲዲቅ ሰውነት ገጽታ። ሰይድ አቡበክር አስሲዲቅ ረዲየላሁ አንሃ መካከለኛ ሰው ነበሩ። እግሮቻቸው ቀጠን ይላሉ። ታፋቸው ብዙም ወፍራም አልነበረም። አይኖቻቸው ጎድጎድ ያሉ ሆነው ባለ ግርማ ሞገስ ነበሩ። አጭርም ረጅምም አይባሉም፣ መካከለኛ ሰው ነበሩ። አንገታቸውን ትንሽ ደፋ ያደርጉ ነበር። በጣም ነጭ ሲሆኑ ጺማቸው ለአይን ማራኪ ነው። በሂናም ያቀልሙት ነበር። ግንባራቸው ያበራ ነበር። አቡበክር ረዲየላሁ ቀጥ ያለና ሰልካካ አፍንጫ ነበራቸው። ዋና ዋና ባህሪያቸው በሕይወታቸው ጣዖት አምልከው አለማወቃቸው፣
ሰይድ አቡበከር አስሲዲቅ ረዲየላሁ አንሃ ከመስለማቸው በፊትም ሆነ የነበራቸው እውቅ ባህሪ አንዲትም ቀን እንኳን ለጣዖት ሰግደውና አጎብድደው አለማወቃቸው ነበር። በአንድ ወቅት አባታቸው ለመካ ጣዖታት ክብር እንዲሰጡና እንዲያጎበድዱ አቡበከር ስዲቅ ረዲየላሁ አንሃ ያዟቸው ይገፏቸዋል። አቡበከርም ረዲየላሁ አንሃ የዋዛ አልነበሩምና አባታቸውን ተወት በማድረግ ወደ ጣዖታቱ ዘወር ይሉና እንዲህ ይላሉ። እስቲ አቅሙና ችሎታው ካላችሁ አብሉኝ፣ አጠጡኝ፣ አልብሱኝ። የግዑዛኑ ምላሽም ዝምታ ይሆናል። አቡበከር አስሲዲቅ ረዲየላሁ አንሃ ወዲያው ድንጋይ አንስተው ወደ ግዑዛኑ በመወርወር እንክትክቱን ያወጡታል። ከዚያን ጊዜ ጀምሮ ወደ እነዚህ ጣዖታት ዞር ብለው አያውቁም። ከዕለታት አንድ ቀን የመካ ጣዖታውያን አስሲዲቅን ረዲየላሁ አንሃ አቡበከር ሆይ ለላትና ኡዛ አትሰግድም? ይላቸዋል። አቡበክርም ረዲየላሁ አንሃ ለመሆኑ ላትና ኡዛ ምንድን ናቸው? ሲሉ መልሰው ይጠይቃሉ። የአላህ ሴት ልጆች ናቸው በማለት ጣዖታውያኑ ይመልሳሉ። አስሲዲቅም እናታቸውስ ማን ትባላለች? ማን ትባል ይሆን? በማለት ተሳለቁባቸው። አስካሪ መጠጥ ኸምር የሚባል ነገር ቀምሰው አለማወቃቸው። አቡበከር አስሲዲቅ ረዲየላሁ አንሃ ሙስሊም ከመሆናቸው በፊት ለ38 ዓመታት ያህል ቢኖሩም የአስካሪ መጠጥ ጣዕም ምን ምን እንደሚል እንኳን አያውቁም ነበር።
ስለዚህ ጉዳይ ተጠይቀው ሳየው ራሱ ይከረፋኛል ብለዋል። በአንድ ወቅት አንድ ሰው በመጠጥ ናላው ዙሮ ከመሬት ላይ ቆሻሻ እያነሳ ሲመገብ ይመለከቱና በጣም ስለዘገነናቸው ራሳቸውን በእንዲህ አይነቱ ነገር እንደማያስገቡ መማል መገዘታቸው ተነግሯል። አስካሪ መጠጥ የሚጠጣ ሰው ካለ እኚህን ታላቅ ሶሃቢ አርአያነት በመከተል እርግፍ አድርጎ ሊተወው ይገባል። ከቁረይሽ ጋር የነበራቸው ጥብቅ ቁርኝት። ሰይድ አቡበከር አስሲዲቅ ረዲየላሁ አንሃ ከእስልምና በፊት በጣም በሚያስገርም አኳኋን ሰውን ሁሉ ይወዱ ነበር። አቡበከር አስሲዲቅ ረዲየላሁ አንሃ ስለ ቁረይሽ ጎሳ የጠለቀ እውቀት ነበራቸው። ይህ እውቀታቸው ወደ አላህ ሱብሓነሁ ወተዓላ ይደረግ ለነበረው ዳዕዋ ብዙ ወሳኝ አስተዋጽኦዎችን አበርክቷል። ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆነው ወደ አንዳንድ ጎሳዎች ዘንድ ይሄዱ በነበረበት ጊዜ ስለ ጎሳዎች ዝርዝር ሁኔታ ለነቢዩ ሰለላሁ ዐለይሂ ወሰለም ያብራሩላቸው ነበር። እንዲህ ባይሆን ኖሮ ለእነዚህ ሰዎች በሚገባቸው መልኩ ዳዕዋ ማድረጉ ለረሱል ሰለላሁ ዐለይሂ ወሰለም ቀላል አይሆንም ነበር። ከዕለታት አንድ ቀን ዳዕዋ ለማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን ወደ አንድ ጎሳ ይሄዳሉ። የዚህ ጎሳ አባል የሆነና ስሙ ዘሂር የሚባል አንድ ገጣሚና ባለቅኔ ነበር። አቡበከር አስሲዲቅ የዚህን ሰው ማንነትና የሚገኝበትን ቦታ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። ቦታው ላይ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም የጎሳው አባላት ለሆኑ የጎሳ አለቆች አንድ በአንድ ሰላምታ ያቀርባሉ። አቡበከር አስሲዲቅም በፊናቸው ነቢዩን ሰለላሁ ዐለይሂ ወሰለም ያስተዋውቃሉ።
እንዲህ እንዲህ እያሉ ዘሂር ዘንድ ሲደርሱ አስሲዲቅ ይህ ሰው ዘሂር ነው ብለው ይነግሯቸዋል። ረሱልም ሰለላሁ ዐለይሂ ወሰለም ባለቅኔው ብለው ሰላም ይሉታል። ባለቅኔው ዘሂር እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔን በማወቃቸው የተደሰትኩትን ያህል መቼም ቢሆን ተደስቼ አላውቅም። አረብ ፔንሱላን ጀዚረተል አረቢያ ያዳረሱ ነጋዴ። ሰይድ አቡበከር አሲዲቅ አረብ ፔንሱላን ያካለሉ ነጋዴ መሆናቸው በጣም ወሳኝ ነገር ነበር። እጅግ በጣም በርካታ ከሆነ ሰዎች ጋር አስተዋውቋቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው በተነሱ ጊዜ የአሲዲቅ ረዲየላሁ አንሁ ሀብት 40,000 ድርሃም ይገመት ነበር። ወደ መዲና ሲሰደዱ ደግሞ 5,000 ድርሃም ነበራቸው። ለኸሊፋነት ሲታጩ ግን ሰባራ ሳንቲም አልነበራቸውም። ሰይድ አቡበከር ረዲየላሁ አንሁ ሀብታቸውን በሙሉ ለዳዕዋው ማካሄጃ አውለዋል። በዚህም ምክንያት ከዚህ ዓለም በሞት ሲለዩ 6,000 ድርሃም እንደነበራቸው። የነቢዩ ሰለላሁ ዐለይሂ ወሰለም ባልንጀራ አሲዲቅ ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውድ ጓደኛ ነበሩ። በሁለቱ መካከል ጥልቅ የሆነ ውዴታና ፍቅር ነበር። ረሱል ሰለላሁ ዐለይሂ ወሰለም ከአጎታቸው አቢ ጣሊብ ጋር ለንግድ ወደ ሻም ተጉዘው በነበሩበት ወቅትና ከባህታዊው ቡሀይራ ጋር በተገናኙ ጊዜ አቡበከር ረዲየላሁ አንሁ አብረዋቸው እንደነበሩ ይነገራል። የአሲዲቅ ረዲየላሁ አንሁ የስብዕና ቁልፍ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከሰዎች ሁሉ በእውነተኛ እምነቱ ወደር የማይገኝለት ሰው አቡበከር አሲዲቅ ነው። እንዲህም ይላሉ፣ ከሰዎች ሁሉ በጽኑ እምነት አቻ የማይገኝለት ሰው አቡበከር አሲዲቅ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የኡማው ኢማን በአንድ መዳፍ የአቡበከር ኢማን ደግሞ በሌላ መዳፍ ሆኖ ቢመዘን የአቡበከር ኢማን ባመዘነ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አቡበከር የበለጣችሁ በሶላትና በጾም ብዛት ሳይሆን በቀልቡ ውስጥ ጸዳል በሆነው ኢማኑ ነው ሲሉ መስክረዋል። የአቡበከር አሲዲቅ ረዲየላሁ አንሁ የስብዕናቸው ቁልፍ የሆነው ለእውነት የነበራቸው ፍጹም ውዴታ ነበር። ለእውነት መስዋዕት ለመሆን ሲሉ እድሜያቸውንም ሆነ ደማቸውን ከመስጠት ለአፍታም አላንገራገሩም። አሲዲቅ ረዲየላሁ አንሁ ሕይወታቸውን ሁሉ ምንም ሳይሰስቱ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጡት የእውነት ሁሉ መገኛ ረሱል ሰለላሁ ዐለይሂ ወሰለም መሆናቸው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ዝንተ ዓለማዊው ሕይወት በተሸጋገሩበት ቅጽበት ሶሃባዎች ሁሉ ተደናግጠው የሚያደርጉትን ሲያጡ ግልጽና ትክክለኛ አቋም የወሰዱት ብቸኛው ሰው አቡበከር አሲዲቅ ረዲየላሁ አንሁ ነበሩ። የአቡበከር ረዲየላሁ አንሁ ሕይወት ምንጊዜም ቢሆን ሙሉ በሙሉ የሚቆጣጠረው እውነት ብቻ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ የእውነት ተምሳሌት ሆነው ብቅ ሲሉ አቡበክር ረዲየላሁ አንሁ በእጃቸው ያለውን ነገር ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም በመስዋዕትነት አቀረቡ። ረሱል ሰለላሁ ዐለይሂ ወሰለም ለህልፈተ ሲበቁ አስሲዲቅ ረዲየላሁ አንሃ በእውነት መስመር ላይ ጸኑ። ዑለማዎች አንድ በጋራ የሚስማሙበት ነገር አለ። ይህም ከነቢዩ ሰለላሁ ዐለይሂ ወሰለም በመቀጠል ለመጀመሪያ ጊዜ ለአላህ ሱብሓነሁ ወተዓላ ሱጁድ ያደረጉ፣ በግንባሩ ተደፍቶ የሰገደ እመቤት ኸዲጃ ረዲየላሁ አንሃ ናቸው። ከወንዶች መጀመሪያ የሰለመው ደግሞ አቡበከር አሲዲቅ ረዲየላሁ አንሃ ናቸው። ከህፃናት የመጀመሪያው እስልምና የተቀበለ ደግሞ አሊይ ቢን አቢ ጣሊብ ረዲየላሁ አንሃ ሲሆኑ፣ ከአገልጋይ ደግሞ መጀመሪያ እስልምናን የተቀበሉ ዘይድ ቢን ሐሪስ ረዲየላሁ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ አቡበከርን ረዲየላሁ አንሃ ወደ
እስልምና ሲጋብዟቸው ያለምንም ማመንታት ነበር የተቀበሏቸው። ረሱል ሰለላሁ ዐለይሂ ወሰለም ይህንኑ አስመልክተው እንዲህ ይሉናል። ከአቡበከር በስተቀር ማንኛውንም ሰው ወደ እስልምና ሲጋብዛቸው ያላመነታና ያላንገራገረ የለም። አቡበከር ግን ስለ እስልምና ስነግረው ወዲያውኑ ያለማመንታትና ያለማንገራገር ተቀበለ። ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው በማለት እዚያው መሰከረ። ሰይድ አቡበከር ረዲየላሁ አንሃ ወደ እስልምና ጥሪ ሲደረግላቸው ወዲያውኑና ያለማመንታት የተቀበሉት እንዲሁ በስሜትና በዘፈቀደ አልነበረም። ምንም አይነት ራዕይ ሳይኖራቸው ቀርቶም አይደለም። ይልቁንም ሀቅ የተባለን ነገር ወዲያውኑ የመቀበልና የማመን ቋሚ ባህሪ ስለነበራቸው ነው። የእስልምና እውነት ከተቀበሉበት ዕለት አንስቶ የብርሃን ጸዳል ቀልባቸውን ይሞላ ጀመር። እዚህ ቦታ ላይ ለአፍታ ቆም ብለን በማስተዋል ከእኚህ ታላቅ ሰው መማር ይኖርብናል። እስልምና እውነት መሆኑን አምነን እስከተቀበልን ድረስ ሁለመናችንን በእስልምና ጥላ ስር ማኖር ይገባናል። አቡበከር ረዲየላሁ አንሃ ተምሳሌት ማድረግ ይኖርብናል። ከላይ እንደተጠቀሰው አቡበከር አሲዲቅ ረዲየላሁ አንሃ እኛን የበለጡን በሶላት ወይም በጾም ብዛት ሳይሆን የእውነትን ብርሃን ሲመለከቱ በዚያ ውስጥ ተጠቅልለው ለመኖር አንዳችም ባለማመንታታቸው ነው። ነፍሳቸውን፣ ሀብታቸውን፣ ጊዜያቸውን ሁሉ የእውነት ሰውተዋል። ለእውነት ሲሉ ደማቸውን ሰጥተዋል። ገንዘባቸውንም ሁሉ አፍስሰዋል። ኃይላቸውን፣ ችሎታቸውን፣ ልጆቻቸውን ለእውነት ሰጥተዋል። ከአቡበከር ረዲየላሁ አንሃ ልንማር ከሚገባን ቁም ነገር አንዱ አንድን እውነት ካወቅን ሕይወታችንን በሙሉ ለዚህ እውነት መስጠትን ነው። አቡበከር አስሲዲቅ ረዲየላሁ አንሃ እስልምናን ሳያወላዱ የተቀበሉት ብዙ ተነግሯቸው ሳይሆን ከነቢዩ ሰለላሁ ዐለይሂ ወሰለም ጣፋጭ አንደበት በሰሟት ጥቂት ንግግር ነበር። የእስልምናን መልእክት ለማሰራጨት ባጭር ታጥቀው የተነሱ ወዲያውኑ እንደሰለሙ ነበር። ለዳዕዋ በተነሱ በመጀመሪያው ሳምንት ውስጥ ጀነት ከተበሰረላቸው አሸረቱል ሙበሽሪን 10 ሰዎች ውስጥ ስድስቱ በእርሳቸው እጅ ለመስለም በቅተዋል። እነዚህም አንድ ሰዕድ ቢን አቢ ወቃስ፣ ሁለት ዙበይር ቢን አል-አዋም፣ ሶስት ጦልሃ ቢን፣ አራት አቡ ኡበይደላህ ቢን አልጀራህ፣ አምስት አብዱላህማን ቢን አውፍ፣ ስድስት ኡስማን ቢን አፋን ናቸው። እነዚህ ሁሉ እንቁዎች በአቡበክር ረዲየላሁ አንሁ አማካኝነት የሰለሙት በአንድ ሳምንት ጊዜ ውስጥ ነው። በዚህ ወቅት አስሲዲቅ ስለ እስልምና ያውቁ የነበረው ጥቂት ነገር ብቻ ነበር። ከዚህ አንጻር እስኪ የእኛን ሁኔታ እንገምግመው። ስለ እስልምና ብዙ እናውቃለን። በእኛና በአቡበክር ረዲየላሁ አንሁ መካከል ያለው ልዩነት አንድ ነው። ይኸውም እርሳቸው እውነትን አወቁ፣ ወዲያውኑ ጥቅልል ብለው ለእውነት ብቻ መኖር ጀመሩ። እኛ ግን እውነትን በብዙ አቅጣጫ አውቀናል። ለእውነት ለመኖር ግን ዝግጁዎች አይደለንም። እውነትን አውቀን ለእውነት ብቻ ለመኖር ካልቻልን በእውነት ስህተተኞች ነን። አቡበክር አስሲዲቅ ረዲየላሁ አንሁ እውነትን አወቁ፣ ስሜታቸው ለእውነት ተማረከ። ለእውነትም ሌት ተቀን ሰሩ። ከላይ የተጠቀሱት ስድስት እንቁዎች ሙስሊም እንዲሆኑ ምክንያት የሆኑት አቡበክር ረዲየላሁ አንሁ ናቸው። እነዚህ ሰዎች የሰሯቸው መልካም ስራዎች ሁሉ የእነርሱ ምንም ሳይጓደል ለአቡበክር አስሲዲቅ ረዲየላሁ አንሁ ነው የሚመዘገቡት። ያደረጉት ኢባዳ፣ ጂሃድ፣ ምጽዋት፣ ዳዕዋ ሁሉ ምንዳው ለአስሲዲቅ ረዲየላሁ ነው። አቡ ኡበይዳ ቢን አልጀራህ ሻምን፣ ሰዕድ ቢን አቢ ወቃስ ደግሞ ኢራቅን የከፈቱና ያቀኑ ናቸው። የፋርስንም ቅኝ አገዛዝ ያንኮታኮቱ ናቸው።
ክፍል 1 በዚሁ ተጠናቋል። ኢንሻአላህ ክፍል 2ን ይዤላችሁ እቀርባለሁ። እስከዛው ሰላም ሁኑልኝ ውድ ጓደኞቼ።